አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ መንግስት በደቡብ ትግራይ አቅጣጫ በኩል በህወሓት የተሰነዘረበትን ጥቃት እየመከተ መሆኑን ገልጿል። ዛሬ 11 ሰዓትም ባላማጣ መስመር ህወሓት ጥቃት መሰንዘሩን ተነግሯል። ሰፋ አድርገን ይዘኗል። የአማራ ክልል ከፍተኛ ባለስልጣን የሆኑት አቶ መላኩ አለበል ህወሓት የሰላም አማራጮቹን በመተው ወደ ጦርነት ገብቷል ሲሉ ገልጿል። ይዘኗል። እነዚህንና ሌሎች መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁ አይለየን። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ ህወሓት አሁንም የሰላም አማራጮችን እየገፋ ነው ብሏል። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱ ይታወቃል ያለው አገልግሎቱ፣ የሽብር ቡድኑ ህወሓት ከወረራቸው የአማራና የአፋር አብዛኞቹ አካባቢዎች ተገፍቶ እንዲወጣ ከተደረገ በኋላ መንግስት ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡ፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉ ምቹ ሁኔታ መፍጠሩ፣ ለሰላም በር ይከፍታል በሚል እስረኞች መፍታቱ፣ የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ ማስገባቱንና መሰል ሌሎች ለሰላም የሚሆኑ እንቅስቃሴዎችን መጀመሩን ገልጿል። ይሁንና እነዚህን አማራጮች ወደ ጎን በመተው ጦርነትን ብቻ እንደ መጀመሪያ አማራጩ ያየው ህወሓት አሁንም ጥቃት ለመሰንዘር እየሞከረ እንደሚገኝ አስታውቋል። ሆኖም አሸባሪ ቡድኑ ከውጭ ደጋፊዎቹ ጋር በመሆን ጦርነት የመቀጠል ከፍተኛ ፍላጎቱን ሲያንጸባርቅ ቆይቷል ያለው አገልግሎቱ፣ ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወሯል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይቷል ያለው አገልግሎቱ፣ እነዚህ ትንኮሳዎችም በመከላከያ ሰራዊቱ በቀላሉ ሲከሽፉ ቆይቷል ብሏል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈት እየተከናነቡ ነው ያለው አገልግሎቱ፣ በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋነኛው መፍትሄም የሰላም መንገዱ ነው በሚል ጉዳዩን እንዳይባባስ አድርጎ ቆይቷል ሲልም የመንግስትን የትዕግስት ልክ በሚል አሳስቧል። ታጣቂ ቡድኑ ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይም በምስራቅ ግንባር በዞብልና በተኩለሽ አቅጣጫዎች በደቡብ ትግራይ አካባቢ ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ሲልም አገልግሎቱ በመግለጫው ጠቅሷል። በወሰደው እርምጃም ተኩስ ማቆሙን በይፋ አፍርሷል። የፈጸመውን ጥቃትም ሆነ እሱን ተከትሎ ያወጣው መግለጫም አስቀድሞ ለትንኮሳው ሲዘጋጅ እንደነበረ ግልጽ ማሳያ መሆኑንም መንግስት ያውቃል ሲል አስታውቋል። ጀግናው የመከላከያ ሰራዊታችንና መላው የጸጥታ ህዝብ ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ። የዜጎችን ሰላምና ደህንነት ከአሸባሪ ቡድን ለመጠበቅም በወትሮ ዝግጁነት ሁሉም የጸጥታ ኃይል በተጠንቀቅ ቆሟል ሲልም አስታውቋል። ለሰላም እጁን የዘረጋው መንግስት በሐሰት በመወንጀል ድርድሩን አስቀድሞ ከሽፏል በሚል በተለያዩ ወገኖች ጦርነቱ እንደማይቀር ሲደረጉ የነበረው ቅስቀሳን በማጠናከር የትግራይን ወጣት ዳግም ሊማግዱት በይፋ አውጀው ወደ ጦርነት እየተንደረደሩም ነው ብሏል። ሰሞኑን ዓለም አቀፍ አጫፋሪዎቻቸው ካሸለቡበት ብቅ ብቅ ማለታቸው የጦርነት ዝግጅቱን በፕሮፓጋንዳ ዘመቻ የማጀብ አካል መሆኑም ግልጽ ሆኗል ነው ያለው። በሀገር ውስጥም ሆነ በመላው ዓለም የምትገኙ ኢትዮጵያንም ከዚህ የጥፋት ኃይል የሚሰነዘረውን ጥቃት ለመመከትና ኢትዮጵያን የመበተን ግልጽ ዓላማ የያዘውን ይህንን የሽብር ቡድን የጥፋት ሙከራ ለማምከን በጋራ እንድንቆም መንግስት ጥሪውን ያቀርባል ሲልም የመንግስት ኮሙኒኬሽን አገልግሎት ያወጣውን መግለጫ ደምድሟል። ህወሓት የተለመደ ጩኸቱን እያሰማ ነው። በትናንትናው ዕለት የህወሓት የፕሮፓጋንዳ ልሳን በሆነው The African Report በተሰኘው የድረገጽ መጽሔት ላይ የአፍሪካ ህብረት አያደራድረንም፣ ወልቃይት ወደ ትግራይ ካልተመለሰችና መሰረታዊ አገልግሎቶች ካልተጀመሩ ወደ ድርድር አንሄድም ሲል ረዥምና እርባና የለሽ ሐተታውን የጻፈው ጌታቸው ረዳ ዛሬ ደግሞ የፌዴራል መንግስቱን በተለመደ ውሸቱ ሲከስ ውሏል። ጌታቸውና ፈረንጆቹ የህወሓት የማህበራዊ ሚዲያ ደጋፊዎቹ ውጊያው እንደተጀመረ አድርገው ሲዘግቡም ታይቷል። በዚህ ጉዳይ ላይ ከመንግስት የተባለ ነገር ባይኖርም አንድ ከፍተኛ የመንግስት ባለስልጣን ለጦርነት ምክንያት ሊሆኑ የሚችሉ ምክንያቶች ሁሉ ለመዝጋት ብዙ ጥረቶች ተደርጓል ሲሉ በትዊተር ገጻቸው ላይ ዛሬ ማለዳ ላይ ጽፏል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በህዝባችን ላይ የምድራችንን አሰቃቂ በደል ቢደርስም መጪውን በማሰብ ለሰላም ቅድሚያ ሰጥተናል። ሆኖም ከኃይል ውጭ ያሉ አማራጮች ለትነግ የሚሰሩ አይደሉም ማለታቸውንም መመልከት ችለናል። በዚህ የህወሓት ወሬ በማህበራዊ ሚዲያው መብዛትን ተከትሎ የአረና ፓርቲ አመራር የሆነው አብርሃ ደስታ ልብ ይሰብራል ሲል ሀዘኑን ጽፏል። ከዚሁ ጋር በተያያዘም ወጣቶችን ለውጊያ በግድ ማሰልጠን ከጀመረ ብዙ ጊዜ የሆነው ህወሓት ይህንን የጦር ድቤ እየመታ ሳለ አዲግራት ከተማ ውስጥ መዋጋት አንፈልግም ያሉ ወጣቶች አደባባይ ወጥተው ተቃውሟቸውን ሲያሰሙ እንደዋሉም መረጃዎች አመላክቷል። ከአንድ ቤተሰብ አንድ ሰው በሚል ፈሊጥ ቤተሰቦችን እያስገደደ የነበረው ህወሓት የተቃወሙት የአዲግራት ከተማ ነዋሪዎችም ድርጅቱ ወዳዘጋጀው ወታደራዊ ስልጠና አንገባም በሚል ሰፊ ተቃውሞ መጀመራቸው ተሰምቷል። ሸኔ ላይ ከባድ ዱላ እንደወረደበት ተሰምቷል። በትናንትናው ዕለት በኢሉባቡር ዞን ለዘረፋ የገባው አሸባሪው ሸኔ በጥምር ጸጥታ ኃይሉ መመታቱም ተገልጿል። በኢሉባቡር ዞን ዳሪሙ ወረዳ ዱጳ ከተማን ለማውደምና ለመዝረፍ አልሞ የመጣው የአሸባሪው ሸኔ ቡድን መመታቱን በስፍራው የሚገኙ የክፍለ ጦር ዋና አዛዥ ተናግሯል። የዘራፊው ስብስብ ቡድን ሰላምና ጸጥታን በመንሳት አካባቢውን የሽብር ቀጠና ለማድረግና የህብረተሰቡን የተረጋጋ ኑሮ ለማወክ አቅዶ ቢመጣም ከክፍለ ጦሩ ጋር የተጣመረው የጸጥታ ኃይሉ በከፍተኛ ብርታት ሙትና ቁስለኛ በማድረግ አካባቢውን ከስጋት ነጻ ማድረግ መቻሉን ዋና አዛዡ ጨምረው ገልጿል። ዋና አዛዡ አክለውም የአሸባሪው ሸኔ ስብስብ በገባበት ገብተን ለመደምሰስ ቀን ከሌት እንሰራለንም ብሏል። ክፍለ ጦሩ እግር በእግር ተከታትሎ ከመታው የሸኔ ዘራፊ ቡድን ከህብረተሰቡ የዘረፋቸውን ኮምፒውተሮችና ሞተር ሳይክሎች ጨምሮ የሽብር ቡድኑ የሚመሩት ናስር ኢብራሂም፣ ገመቹ ኢተፋና ገመቹ ወላኔ የተባሉ ታጣቂዎች መማረካቸውንም አዛዡ አስታውቋል። ላለፉት ዓመታት በወረራ የያዘችውን የአልፋሽቃ መሬት በጉልበትም ቢሆን ለቅቄ አልወጣም ስትል የሰነበተችው ሱዳን አሁን ለመደራደር መስማማቷ ተሰምቷል። ከሳምንት በፊት በኢትዮጵያና በሱዳን መካከል የአልፋሽቃ ግዛትን አስመልክቶ የተፈጠረውን ውዝግብ ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ ኢትዮጵያ መቀበሏ ይታወሳል። ከዚያም ጄኔራል አልቡርሃን ይህንን የደቡብ ሱዳን የሽምግልና ጥያቄ ላለመቀበል ሲያቅማሙ ከቆዩ በኋላ ዛሬ መቀበላቸውን አንድ የደቡብ ሱዳን ከፍተኛ ባለስልጣን አስታውቋል። የደቡብ ሱዳን ፕሬዚዳንት የደህንነት ጉዳዮች አማካሪ የሆኑት ጋትሎክ ማኔሜ ለሱዳን ፖስት እንደተናገሩት ከሰሞኑ ወደ ጁባ አምርተው የነበሩት ጄኔራል አልቡርሃን የድንበር ውዝግብን በድርድር ለመፍታት ተስማምተዋል። ለኢጋድ ስብሰባ ኬንያ ናይሮቢ የተገናኙት ጠቅላይ ሚኒስትር አብይ አህመድና ጄኔራል አልቡርሃን የድንበሩን ጉዳይ የሚፈታ የጋራ ኮሚቴ ለማቋቋም መስማማታቸውም ይታወሳል። ከዚህ የሁለቱ መሪዎች ስምምነት 2 ወራት በፊትም ሱዳን 7 ወታደሮቼ ተገደሉብኝ በሚል ወደ ለየለት ጦርነት ለመግባት ዳርዳር ብትልም ነገሩን በሰላም ለመቋጨት ፍላጎት ማሳየት መጀመሯ ጥሩ ዲፕሎማሲያዊ ጅማሮ እንደሆነም ተገምቷል። ምርጫ ቦርድ የጋራ ክልል ለመመስረት ጥያቄ ያቀረቡ የደቡብ ክልል መዋቅሮች ውሳኔ እንዲላክለት የፌዴሬሽን ምክር ቤትን ጠይቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል አንድ የጋራ ክልል ለመመስረት ወስነው ጥያቄ ያቀረቡ ዞኖችና ልዩ ወረዳዎች ያሳለፏቸውን ውሳኔዎች የፌዴሬሽን ምክር ቤት እንዲልክለት በአፋጣኝ ጠይቋል። ምርጫ ቦርድ በ3 ወራት ጊዜ ህዝበ ውሳኔ እንዲያደራጅ በምክር ቤቱ የተላለፈውን ውሳኔን በተመለከተ ደግሞ የህዝብ ውሳኔ መርሃ ግብር የማዘጋጀት ስልጣን የቦርዱ በመሆኑ በዚህ አግባብ የጊዜ ሰሌዳውን ወደፊት እንደሚገልጽ አስታውቋል። ምርጫ ቦርድ ይህንን ያስታወቀው ትናንት ማክሰኞ ነሐሴ 17 ለፌዴሬሽን ምክር ቤት በጻፈው ደብዳቤ ነው። ቦርዱ በዚህ ደብዳቤው በደቡብ ክልል የሚገኙ 6 ዞኖችና 5 ልዩ ወረዳዎች የጋራ ክልል መመስረትን በተመለከተ በየምክር ቤቶቻቸው ያሳለፏቸውን ውሳኔዎች ህዝበ ውሳኔ ለማደራጀት ለቦርዱ በግብዓትነት የሚያገለግል መሆኑንም ጠቅሷል። ዞኖቹና ልዩ ወረዳዎቹ ይህንን ውሳኔዎች ለማስፈጸም ለፌዴሬሽን ምክር ቤት ያቀረቧቸው ጥያቄዎች እንዲሁም ከዚሁ ጋር አያይዘው የላኳቸው ሰነዶችም ህዝበ ውሳኔውን ለማካሄድ ለሚደረገው ዝግጅት የሚያስፈልጉ መሆናቸውን ምርጫ ቦርድ አመላክቷል። ይህንኑ ታሳቢ በማድረግ የፌዴሬሽን ምክር ቤት የቀረቡለትን ጥያቄዎችና ተያያዥ ሰነዶች ለቦርዱ እንዲላክ በደብዳቤ ጠይቋል። የሰጡበትን አካሄድ አግባብነት ካላቸው የህግ ማዕቀፎች አንጻር በጥልቀት መመርመሩን የገለጸው ተቋሙ ቦርዱ የተቋቋመበትን ዓላማ ለማስፈጸም ከተቋሚና መዋቅራዊ ነጻነት በተጨማሪ በህግ ተለይተው የተሰጡትን ስልጣንና ኃላፊነቶች በተመለከተ የሚኖረውን የውሳኔና የስራ አፈጻጸም ነጻነት ሁሌም መከበር ይኖርበታል ሲልም አሳስቧል። ውድ የአንድ አፍታ ቤተሰቦች ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።